አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ እንዲሁም ሕፃናት ባሰባሰበን ባከበረን በመረጠን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ቸሩና ኃያሉ እግዚአብሔር አምላካችን ይችን ሰዓት ባርኮ ቀድሶ በቅዱስ ቦታው አሰባስቦ ቃሉን እንድንሰማ እንድንማማር ስለፈቀደልን ዛሬም ዘወትርም ስሙ በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ የሰራዊት ጌታ እግዚአብሔር አምላካችን እንደወደደና እንደፈቀደ የምንማማረው ከዚህ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል በሚል ርዕስ ይሆናል። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ትውልድ ሁሉ ብፅዕት ይሉኛል። ይህ ቃል የሚገኘው የሉቃስ ወንጌል ምዕራፍ 1 ከቁጥር 48 ላይ ነው። እነሆ ትውልድ ሁሉ ብፅዕት ይሉኛል። ይህን ቃል የተናገረችው ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም ናት። ንጽሕተ ንጹሐን ቅድስተ ቅዱሳን እመብዙኃን አቁራሪተ መዓት ሰዓሊተ ምሕረት ምዕራገ ጸሎት የሁላችን እናት አምላካችንና ፈጣሪያችን ወልዳ የሰጠችን ወድቀንበት ከነበረው በእግረ አጋንንት ተረግጠን ስንገዛ ከነበርንበት ከባርነት የወጣንበትን የሰጠችን ወደ ቀደመው ርስታችን የመለሰችን እናታችን ቅድስት ድንግል ማርያም ናት የተናገረችው። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች ድንግል ማርያም። የሉቃስ ወንጌል ምዕራፍ 1 ከቁጥር 48 ላይ የሚገኝ ቃል ነው። የተናገረችው እንደነገርኳችሁ እናታችን ናት። እናታችን ቅድስት ድንግል ማርያም በዚህ ምዕራፍ ላይ ብዙ ነገሮችን ተናግራለች። ብዙ ነገሮች ስለሷ ተነግረዋል። ብዙ ስለሷ ተብለዋል። ስለሷ ብዙ ተነግሮላታል። ስለሷ ብዙ ተብሎላታል እና ከተነገረላት መካከል ወደኋላ ተመልሰን ይህን ምዕራፍ ከቁጥር 40 ማነው ከቁጥር 26 ላይ አንስተን እንመለከተዋለን። እናቶቼ፣ ወንድሞቼና አባቶቼ፣ እህቶቼ እንግዲህ ስለ ነገረ ማርያም ሲነገረን መመልከት ያለብን ማድመጥ መስማት ያለብን በእዝነ ልቦናችን ነው። መመልከት ያለብንም በዓይነ ሕሊናችን ነው። ዓይነ ሕሊናና ዓይነ ሥጋ ይለያያል። ዓይነ ሕሊናና ዓይነ ሥጋ ይለያያል፣ እይታው ይለያያል። ዓይነ ሕሊና በርቀት ይመለከታል። ዓይነ ሥጋ ደግሞ ከቅርብ ያያል፣ ከቅርብ ይመለከታል። ዓይነ ሕሊናን ጋራ፣ ጨለማ፣ የሀገር ርቀት አይገድበውም። ዓይነ ሥጋን ግን ይሄ ሁሉ ይገድበዋል፣ ይወስነዋል። የተወሰነ ርቀት ነው ማየት የሚችለው ዓይነ ሥጋ። ለዚህ ነው ብዙ ጊዜ ከቅርብ የምንመለከተው ከቅርብ የምናስበው በርቀት ማየት ሳንችል ስንቀር፣ በዓይነ ሕሊናችን ማየትና መመልከት ሳንችል ስንቀር ነው።
በዓይነ ልቡና ሳናይ ስንቀር ደግሞ ከቅርብ እናልማለን፣ ቅርባዊውን እናስባለን። ዓይነ ልቡና ደግሞ በርቀት ነው የሚመለከተው። ለዚህ ነው ነገረ ማርያምን የጻፉት አባቶቻችን ማሰማትና ማንበብ ሲጀምሩ እነግረክሙ አኀውየ ፍቁራን ውሉደ ቤተ ክርስቲያን ይላሉ። እነግረክሙ አኀውየ ፍቁራን ውሉደ ቤተ ክርስቲያን፣ እግዚአብሔር ይባርክክሙ ይላሉ። ወያብርህ አዕይንተ አልባቢክሙ ለሰሚዐ ተአምሪሃ ለእግዝእትነ ማርያም ይላል። እግዚአብሔር ይባርካችሁ ብለው ነው የሚጀምሩት። እግዚአብሔር ይባርካችሁ ብለው ነው። የእመቤታችንን የቅድስት ድንግል ማርያምን ተአምሯን፣ ክብሯን፣ ልዕልናዋን እንድትሰሙ እንድታዳምጡ እግዚአብሔር ልቦናችሁን ያብራላችሁ፣ እግዚአብሔርም ይባርካችሁ ብለው ነው የሚጀምሩት። የልቦና መስኮት ወይም የልቦና በር ካልተከፈተ ስለ ድንግል ማርያም መረዳት አያስፈልግም፣ አይቻልም። ስለ ድንግል ማርያም፣ ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ድንግልናዋ ማሰብ አይቻልም። ቅድሚያ ዓይነ ልቦና መከፈት አለበት። ቅድሚያ ዓይነ ልቦናችን፣ ውሳጣዊው ልቦናችን ብሩህ መሆን አለበት። እግዚአብሔር ያብራላችሁ የሚሉት አባቶቻችን ሲያነቡ ከማንበባቸው በፊት ከመንገራቸው በፊት እንደዚህ ይላሉ። ብዙዎቻችን የልቦናችን ዓይን ተሰውሮ ነው ማየት መመልከት ያልቻልነው። እሷን ልናውቃት እና ልንረዳት ልንገነዘባት ያልቻልነው ለዚህ ነው። ልብ ካልተከፈተ ብዙ ነገር ማየት ስለማንችል፣ በተለይ የእግዚአብሔርን ምስጢር፣ በተለይ የቅዱሳንን ማንነት፣ በተለይ የመላእክትን ኅብረት ማየት የምንችለው በዓይነ ልቦና ነው አባቶቼ፣ ወንድሞቼ። ስለዚህ ውሳጣዊውን ዓይናችን የልቦናችን ዓይን ሊያበራልን የሰራዊት ጌታ እግዚአብሔር አምላካችን ይገባልና ዓይነ ልቦናችን ያብራልን እና ይህንን ምዕራፍ ከቁጥር 1 26 ጀምረን ስናነብ እንደምናገኘው በስድስተኛውም ወር ይላል መልአኩ ቅዱስ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ለዮሴፍ ወደ ታጨች ወደ አንዲት ድንግል ገባ ይላል። ተልኮ ሄደ ወደ እሷ። የዚህችም ድንግል ስሟ ማርያም ነው። ስሟ ማን ነው አልኳችሁ? ስሟ ማን ነው አልኳችሁ? ማርያም። የዚህችም ድንግል ስሟ ማርያም ነው። ወደ እርሷም ገብቶ እንዲህ አለ መልአኩ ቅዱስ ገብርኤል። ምን አለ? ተፈሥሒ፣ ደስ ይበልሽ አለ መልአኩ ቅዱስ ገብርኤል። ብስራቱን የጀመረው ደስ ይበልሽ በሚል ነው። ድንግል ማርያምን ደስ ይበልሽ አለ። ታዝን ነበር፣ ትተክዝ ነበር። ምነው የተቆጠረው ሱባኤ ደረሰ፣ የተነገረው ትንቢት ቀረ። የአዳም ልጅ በሙሉ የሚድንበት ዘመን ይድናሉ ተብሎ የተነገረበት የዘመን አቆጣጠር 5500 ዘመን ደረሰ። ነገር ግን ትድናለህ ተብሎ የተነገረው ትንቢት ለምን ቀረ እያለች ድንግል ማርያም ታዝን ነበር፣ ታዝን ነበር። ለምን ቀረ እያለች። በእርግጥ ብዙ ነቢያት ያዝናሉ። ከዚህ ጊዜ ከዘመኑ የደረሱት ብዙ ምሁራን አይሁድም ጊዜውን መድረሱን እያዩ የጊዜውን መድረስ እያዩ ያዝኑ ነበር እና ታዝን ነበር። ቀረ ለምን ቀረ እያለች ታዝን ነበር እና ደስ ይበልሽ ብሎ ጀመረ።
መልአኩ ቅዱስ ገብርኤል። ደስ ይበልሽ አለና መልአኩ ቅዱስ ገብርኤል ደስ ይበልሽ ብሎ አላቆመም፣ ቀጠለ። ጸጋን የተሞላሽ ሆይ አላት። መንፈስ ቅዱስ ያደረብሽ፣ መንፈስ ቅዱስ ያነጻሽ፣ የቀደሰሽ፣ የመረጠሽ፣ ያከበረሽ እግዚአብሔር ከአንቺ ጋር ነውና አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። ከሴቶች መካከል የተባረክሽ ነሽ አላት መልአኩ ቅዱስ ገብርኤል። ደስ ይበልሽ ብሎ አንቺ ደስ ይበልሽ ካላት በኋላ ጸጋ የሞላብሽ ሆይ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት መልአኩ ቅዱስ ገብርኤል። የተባረክሽ ነሽ አላት። አዎ፣ የሰው ልጅ በሙሉ የተረገመበት፣ የሰው ልጅ በሰራው ጽድቅ እንኳን ዋጋ የማያገኝበት ዘመን ነበረ። ምንም በእደ እግዚአብሔር ቢጠበቁ፣ በእደ እግዚአብሔር ቢጠበቁ ሁሉም ወደ ሲኦል የሚወረወርበት ዘመን ነበር። ደስታ ከሰው ልጆች የራቀበት፣ የሰው ልጆችና መላእክት፣ የሰው ልጆችና እግዚአብሔር፣ ነፍስና ሥጋ፣ ሕዝብና አሕዛብ ተለያይተው የሚኖሩበት ዘመን ነበረ። ያ ዘመን ደስታ ከሰው ልጆች የራቀበት የጠፋበት ዘመን ነበረና ደስታ በሌለበት ዘመን መልአኩ ቅዱስ ገብርኤል ወደ ድንግል ማርያም ገብቶ ደስ ይበልሽ አላት። የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። ደስ ይበልሽ። ይህን ካለ በኋላ ጸጋን የተሞላሽ ሆይ እግዚአብሔር ከአንቺ ጋር ነውና ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። የተባረክሽ ነሽ ከሴቶች መካከል ከነማን? ከዚያ በፊት ከነበሩት ሴቶች መካከል አንቺ ተለይተሽ የተባረክሽ ነሽ አላት። በዚህ ሰዓት እመቤታችን ወርእያ ደንገጸት እምቃሉ ሐለየቶ ትቤፎኑ ከመዝኑ እንጋ አምኃ ይትአምኁ። ካነጋገሩ ሰምታ አይታ በጣም ፈራች ይላል፣ ደነገጠች። አነጋገሩን አይታ ሰምታ ካነጋገሩ የተነሳ ደነገጠች፣ ፈራች ይላል። ፈራችና እንዲህ ያለ ሰላምታ እንደምን ያለ ሰላምታ ነው ብላ አሰበች ይላል። ማሰብ ያስፈልጋል ወገኖቼ፣ እህቶቼ፣ ወንድሞቼ፣ ማሰብ ያስፈልጋል። ያልሆነም ውዳሴ አያስፈልግም። ባልሆነ ውዳሴ፣ በከንቱ ውዳሴ ነው እናታችን ሔዋን የወደቀችው፣ ከእግዚአብሔር ቤት የወጣችው፣ ከገነት የተባረረችው። እሷ ብቻ አይደለም፣ ደቂቀ አዳምን ይዛ የወጣችው ባልሆነ ውዳሴ ነው። ማጥናት ያስፈልጋል። ስለምን ይህ አይነት ምስጋና፣ ይህ አይነት ውዳሴ ለእኔ ያስፈለገ ማለት ያስፈልጋል። እህቶቻችን በተለይ ስትመሰገኑ አመሰግናለሁ ነው የምትሉት። ለምን እንደሆነ አትሉ። ለምን አመሰገነ? ጸጉርሽ ቆንጆ ነው፣ አመሰግናለሁ። አነጋገርሽ ደስ ይላል፣ አመሰግናለሁ። ለምን ከምን የተነሳ እኔ ከሰው በምን እበልጣለሁ? ምን ፈልገህ ነው? ለምንድን ነው ይህን ያህል ሰላምታ የምታቀርብልኝ ልንል ያስፈልጋል። ያልሆነ ሰላምታ ለእኔና ለእናንተ የሚጥል ስለሆነ ዝም ብሎ አመሰግናለሁ አይባልም። እና ሔዋን በዚያ በገነት ሳለች ስራ ፈታ እግሯን ዘርግታ ነው ያገኛት ዲያብሎስ። በእባብ ልቦና ተሰውሮ ወደ ገነት ገብቶ ሔዋንን ስራ ፈታ እግሯን ዘርግታ አገኛት። እየጸለየች ቢሆን፣ ስመ እግዚአብሔር እየጠራች ቢሆን ሰይጣን ወደ ሔዋን አይቀርብም ነበር። አቅምም ጉልበትም አይኖረውም ነበር። የማሳትም ብቃቱ አይኖረውም ነበር። ስራ ፈታለች እና ሰላም ለኪ ሔዋን ንግሥተ ሰማይ ወምድር አላት። ደስ አላት። እኔና እናንተ እንደምንለው አመሰግናለሁ አለች። መሆን የለበትም ነበር ወገኖች። እና አመሰግናለሁ አለች። እና ለሔዋን ጥያቄ አቀረበ ከተቀበለችው በኋላ፣ በውኑ እግዚአብሔር በገነት አታድርጉ ያላችሁ አለን? አትብሉ ያላችሁ አለ? የከለከላችሁ አለ አላት። የከለከለንስ የለም፣ በገነት ካለው ዛፍ ሁሉ እንበላለን። ነገር ግን በገነት መካከል ከበቀለው ከዚህ ክፉንና በጎውን ከሚያሳውቀው ከዕፀ በለስ ፍሬ እንዳትበሉ ብሎናል እንጂ ሌላውን ፈቅዶልናል አለችው። እሱን እኮ የከለከላችሁ እነሱ አምላክ ንጉሥ እንዳትሆኑበት ነው እንጂ እንድትሞቱ ሆኖ አይደለም አላት። እሷን ይህን ካለ በኋላ አዳምን ደግሞ በሀከ ኦ አዳም ንጉሠ ሰማይ ወምድር አለው። ፍልጥ አርዌ ምድር አለው። አዳም ለይ አለው። ያልሆነ ውዳሴ አልተቀበለም። ያልሆነ ምስጋና፣ የትችት ምስጋና እኮ አለ። ከልብ ያልሆነ ምስጋና እኮ አለ። እኔና እናንተን ለመስደብ፣ ለመንቀፍ፣ ለመውቀስም እኮ የሚያደርጉት ምስጋና አለ ሰዎች። ፍልጥ አርዌ ምድር አለው። ለይ፣ እኔ ሰማያዊ ንጉሥ አይደለሁም፣ ምድራዊ ንጉሥ ነኝ፣ ምድራዊ ነኝ እንጂ ሰማያዊ አይደለሁም አለ። እና እኔና እናንተ ስንፈጠር ወገኖች፣ እስኪ ትንሽ ልበላችሁ ወደ ስነ ፍጥረት ገብቼ። እኔና እናንተ ስንፈጠር በስድስት ክብር ከዚያም በላይ ከብረን ነው የተፈጠርነው። በስድስት ክብራት ከብረን። በስንት ክብራት አልኳችሁ? አትሰሙም ድምፃችሁ አላችሁ የላችሁ? በስድስት። በስንት አልኳችሁ? በስድስት ከዚያም በላይ፣ ነገር ግን በዋነኝነት በስድስት። አንደኛ አጠር አጠር አድርጌ ልንገራችሁ። ማስታወሻ ያላችሁ ያዙ፣ የሌላችሁ በልቦናችሁ መዝግቡ። በስድስት ክብራት ከብረን የተፈጠርነው። አንደኛው ሌላውን 21ዱን ፍጥረታት ሲፈጥር ይሁን እያለ ነው፣ ለይኩን እያለ በቃሉ ነው የፈጠረው። በቃሉ ነው የፈጠረው። እኔና እናንተ ግን በተለየ ነው። ከአራቱ ባህርያትና ከሦስቱ ባህርያተ ነፍስ ነው የተፈጠረው። ስንፈጠርም በአርአያውና በምሳሌው ነው የተፈጠርነው። እግዚአብሔርን መስለን ነው የተፈጠርነው። በእሱ ምሳሌ ነው የፈጠረ። ዘፍጥረት 2ን አንብቡት። በምሳሌው ማነው? ዘፍጥረት 1 በምሳሌው ነው የተፈጠርነው። በእሱ በሰማያዊው ንጉሥ በእግዚአብሔር አምሳል ነው የተፈጠርነው። በእሱ ምሳሌ አክብሮ ነው የፈጠረ። እንደሌላው ይሁን እያለ አይደለም። እና ከብረን የተፈጠርን ፍጥረታት ነን። አንደኛው በምሳሌው ነው የተፈጠርነው። ሁለተኛው በጸጋ ልጅነት ከብረን ነው የተፈጠርነው። በምን ልጅነት አልኳችሁ? በምን ልጅነት? በጸጋ ልጅነት የእግዚአብሔር ልጆች ሆነን የተፈጠርነው። የእግዚአብሔር ልጆች፣ አዳም የእግዚአብሔር ልጅ ሆኖ ነው የተፈጠረው። እና ሁለተኛ በጸጋ ልጅነት ከብረን ነው የተፈጠርነው። ሶስተኛው የፍጥረት ጉልላት ሆነን ነው የተፈጠርነው። የፍጥረት መጨረሻ፣ የፍጥረት መደምደሚያ፣ የፍጥረት ጉልላት ሁነን ነው የተፈጠርነው። ከኛ በኋላ እግዚአብሔር ፍጥረት አልፈጠረም። የሰው ልጅ እጅግ ክቡር ነው ወገኖች፣ እጅግ ክቡር ነው።
ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ ይላል ነቢየ እግዚአብሔር ዳዊት። ሰውስ በተፈጥሮ ክቡር ነበር፣ ነገር ግን በስራው እንደ እንስሳ ሆነ መሰላቸውም ይላል እንጂ ክቡር ሁነን የተፈጠርነው። ሶስተኛው የፍጥረት ጉልላት መጨረሻ መደምደሚያ ሁነን ከብረን የተፈጠርነው። አራተኛው ከእንስሳትና ከአራዊት በተለየ የሚበሉት የሚጠጡትን ማለት ነው። የማይበሉ የማይጠጡ ግዑዛን ፍጥረታት አሉ ከ21ዱ ፍጥረታት። ነገር ግን የሚበሉ የሚጠጡ እንስሳት አራዊት አሉ። ከእነሱ ደግሞ በተለየ መልኩ በነባቢት ነፍስ አክብሮ ነው የፈጠረ። በምን ነፍስ አልኳችሁ? በነባቢት ነፍስ፣ በምትናገር፣ በምታስብ፣ ዘላለማዊት በሆነች፣ በማትሞት፣ በማታልፍ፣ በማትበሰብስ በነባቢት ነፍስ አክብሮ ነው የፈጠረን እኔና እናንተን። አራተኛ። አምስተኛ ደግሞ እሱ በባህሪው የሚገዛቸው፣ በምኑ የሚገዛቸውን አልኳችሁ? በባህሪው እስኪ በሉ፣ በባህሪው በሉ እስኪ። እሱ በባህሪው በአምላክነቱ፣ በንጉስነቱ፣ በካህሊነቱ የሚገዛቸውን ፍጥረታት በሙሉ እኛ በጸጋ እንድንገዛ ሆነን የተፈጠርነው። በጸጋ ተፈቅዶልን እንገዛቸዋለን እኔና እናንተ ደግሞ። ይህ እንስሳት አራዊቱ የሚርድልን የሚንቀጠቀጥልን በጉልበት ከነሱ በልጠን አይደለም። በጉልበት ከነሱ በልጠን አይደለም። አምላካዊ ትእዛዝ ስላለን። እግዚአብሔር በባህሪው የሚገዛቸውን አራዊቱን እንስሳቱን እኔና እናንተ በጸጋ እንድንገዛ ተፈቅዶልን ነው። አምስተኛው ደግሞ እሱ በባህሪው የሚያዛቸውን እኛ በጸጋ እንደምናዝ ተደርገን ነው የተፈጠርነው። እሱ በባህሪው ነው የሚያዛቸው፣ በአምላክነቱ ሰይጣንን የሚገስጸው፣ ሰይጣንን የሚያንቀጠቅጠው በአምላክነቱ ነው። እኔና እናንተ ደግሞ በእሱ ስር እንድንገዛቸው ተሰጥቶናል፣ ተፈቅዶልናል። ለዚህ ነው ቅዱሳን ሲያንቀጠቅጧቸው ሲያረዷቸው የነበረው፣ ሰይጣናትን ሲያንበረክኳቸው የነበረው፣ ሲገርፏቸው ሲያሳፍሯቸው የነበረው ቅዱሳን አባቶቻችን እሱ በባህሪው የሚገዛቸው እነሱ በጸጋ ስለሚገዟቸው ነው። ከዚህ በኋላ ታዲያ ይሄ ሁሉ ክብር የተሰጠው የሰው ልጅ ስድስት ነገሮች ደግሞ እንዲፈጽም ታዘዘ። ስንት ነገሮችን እንዲፈጽም? ስንት ነገሮችን አልኳችሁ? ስድስት ነገሮችን። እነዚህ ደግሞ ይህንን ያህል ክብር የሰጠው የሰው ልጅ ስድስት ነገሮችን ደግሞ እንዲፈጽም ግዴታ ተቀመጠበት። መብት አይደለም፣ ግዴታ ተቀመጠበት። ካልፈጸመ ግን ወደ መጨረሻ እነግራችኋለሁ። ከዚያ በኋላ እነዚህ ስድስት ነገሮች ደግሞ ምንድን ናቸው? የእግዚአብሔር ፈጣሪነት፣ የአዳም ፍጡርነት እንዲታወቅ እንዲያከብር ታዘዘ። እንዲያከብር፣ እግዚአብሔርን እንዲያከብር አንደኛ። አንድም የእግዚአብሔር ገዥነት የአዳም ተገዥነት እንዲታወቅ፣ አንድም ደግሞ የእግዚአብሔር አዛዥነት የአዳም ታዛዥነት እንዲታወቅ፣ አንድም በዚህ ሁሉ ካከበረው አዳምን እግዚአብሔር፣ እግዚአብሔርንስ ደግሞ እኔንስ እንዴት አድርጎ ያከብረኛል ለማለት፣ አንድም ደግሞ አትብላ የሚል ሕግ አስቀመጠበት። አምስተኛ አትብላ የሚል፣ ይሄ ደግሞ ስርዓትን እንዲያውቅ፣ ስርዓትን እንዲለምድ፣ በስርዓት እንዲኖር፣ በሕገ እግዚአብሔር እንዲመራ፣ እንደ እግዚአብሔር ሕግና ትእዛዝ እንዲኖር አምስተኛ ሕግ ተቀመጠለት። ስድስተኛው ደግሞ ነፃ ፈቃድ። ነፃ ፈቃድ ምን አልኳችሁ? ነፃ ፈቃድ። ይህንን አትብላ ካለ በኋላ ይህንን ብትበላ የሞት ሞትን ትሞታለህ ተባለ አዳም። ካልበላህ ግን የኔ ልጅ ሁነህ ትኖራለህ፣ በገነት ከብረህ ልብስህ የብርሃን ልብስ ሆኖ ስለምትበላው፣ ስለምትጠጣው፣ ስለምትለብሰው ሳታስብ ትኖራለህ ተብሎ ቅድመ ሁኔታ ተቀመጠለት። ነፃ ፈቃድ ማለት ነው። ያ ነፃ ፈቃድ ለእኔና ለእናንተ እስካሁን ይሰራል። የጾመም የእግዚአብሔር ልጅ ሆኖ ይኖራል። ያልጾመም ደግሞ ሰው ሆኖ ይኖራል። ምን ሆኖ ይኖራል? ሰው ሆኖ። የእግዚአብሔርን ሕግ አይጠብቅም። አትጹም የተባለውን አልጾመም። ጸልይ የሚባለውን አልጸለየም። መጽውት የሚባለውን አይመጸውትም። ስገድ የሚባለውን አይሰግድም። ነገር ግን ሰው ሆኖ የመኖር ፈቃድ ተሰጥቶታል፣ ይኖራል። ነፃ ፈቃድ ማለት ነው። እና አዳም ነፃ ፈቃዱን ተጠቅሞ ከእግዚአብሔር ጋር ተጣላ። የእግዚአብሔርን ሕግ ጥሶ ምክረ ሰይጣንን ሰምቶ ከገነት ወጣ። አምላክን ያህል ጌታ ገነትን ያህል ቦታ አጣ። ከዚህ በኋላ ነው እመቤታችን ቅድስት ድንግል ማርያም ለአዳም የተገባው ቃል ነበረ። በቀሌምንጦስ 2 ምዕራፍ 2 ስናነብ እንደምናገኘው የተገባለት ቃል አዳም ለ100 ዓመት ሲያዝን፣ ሲያለቅስ፣ ሲያነባ እግዚአብሔር እንባውን፣ ለቅሶውን፣ መራቡን፣ መጠማቱን፣ መሰቃየቱን፣ እግዚአብሔርን መፈለጉን ተመልክቶ ቃል ገብቶለት ነበር። ከልጅ ልጅህ ተወልጄ በመልዕልተ መስቀል ተሰቅዬ አድንሃለሁ ብሎት ነበር። በሐሙስ ዕለት ወበመንፈቃ ለዕለት የሚል ያቺ 5 ቀን ተኩል የተባለችው በጣም 5500 ዘመን ነበረች ለካ። አዳም እያሰባት ነገ ዛሬ ሲል አሸለበ፣ ይችን ዓለም ተሰናበተ። እዚያ በኋላ ግን በድንግል ማርያም ዘመን ጊዜው ደረሰ። በማን ዘመን አልኳችሁ? እስኪ ተናገሩ። በማን ዘመን? በማን ዘመን ደረሰ? የላችሁም? በድንግል ማርያም ዘመን ጊዜው ደረሰ እና ታዝን ነበር ድንግል ማርያምና መልአኩ ቅዱስ ገብርኤል ወደ እሷ ገብቶ ደስ ይበልሽ አላት። ጸጋን የተመላሽ ሆይ አላት። ለዚህ ነው እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ካላት በኋላ ታዲያ ይህንን ሰላምታ ሲያቀርብላት ይሄ እንዴት አለ ሰላምታ ነው ብላ አሰበች፣ ፈራች። ማርያም ሆይ አትፍሪ አለ መልአኩ ቅዱስ ገብርኤል። ማርያም ሆይ አትፍሪ። ወይቤላ መልአክ ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር ወናሁ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ ውእቱ ዐቢይ ወይሰመይ ወልደ ልዑል ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ ወይነግሥ ለቤተ ያዕቆብ ለዓለም ወአልቦ ማኅለቅት ለመንግሥቱ አላት። የተባረከች ፍጥረት፣ የተባረከች ለእኔና ለእናንተ የተፈጠረች፣ ለደቂቀ አዳም ቤዛ ልትሆን የተፈጠረች ቅድስት ድንግል ማርያም። እሱ እኮ ነው ያላት መልአኩ ቅዱስ ገብርኤል። ወይቤላ መልአክ ኢትፍርሂ ማርያም፣ ማርያም ሆይ አትፍሪ አላት። አንብቡት መጽሐፍ ቅዱሱን ገብታችሁ፣ እኔ አይደለም ያልኩት። ማርያም ሆይ አትፍሪ፣ እንደ ዘካርያስ አንደበቷን አልዘጋም። የነገርኩሽን ለምን አትሰሚም አላላትም። ድንግል ናታ፣ የእግዚአብሔር እናት ናታ። ሰማያዊውን ንጉሥ ይህን ዓለም ካለመኖር ወደ መኖር ያመጣውን የምትወልደው ድንግል ናታ። ማን ይናገራታል? ማን ይገስጻታል? ማን ይቆጣታል? የንጉሡን እናት ማን ይናገራል? አትፍሪ አላት። በእግዚአብሔር ዘንድ ባለሟልነትን፣ ክብርን፣ ሞገስን፣ መወደድን አግኝተሻል አላት መልአኩ ቅዱስ ገብርኤል።
ክብርን፣ ሞገስን፣ መወደድን አግኝተሻል፣ አትፍሪ። እነሆ አላት። ቀጠለና አትፍሪ ካላት በኋላ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ታላቅ ይሆናል፣ የልዑል እግዚአብሔር ልጅ ይባላል። እስኪ ይሁት አከታተለው የታዘዘው በል የተባለው ያለው እኮ እግዚአብሔር ነው። ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን፣ መወደድን፣ መከበርን፣ ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ። ወንድ በጠፋበት ዘመን ወንድ ልጅ ሰይጣን ከኔ በላይ ጉልበተኛ የለም፣ እኔን የሚያሸንፍ አዳምን ከእጄ የሚፈለቅቅ ከእጄ ነጥቆ የሚወስድ ማን ነው? ከኔ በላይ ወንድ ማን ነው ብሎ ጉልበተኛ ሆኖ በሰው ላይ ሰልጥኖ በነበረበት ዘመን ወንድ ልጅ ትወልጃለሽ ተባለች ድንግል ማርያም። የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። ይህች እናት ናት ያለች ለእኔና ለእናንተ ደስ ሊለን ይገባል ወገኖች። ይህች እናት አለች ወንድ ልጅ የወለደችልን ጉልበተኛ፣ ዲያብሎስን የሚያንበረክክ፣ ሞትን የሚያሸንፍ፣ መቃብርን የሚዘጋ፣ ሲኦልን የሚያትም፣ ከሲኦል ባርነት የሰው ልጆችን ነፃ የሚያወጣ ወንድ ተወለደ ከድንግል ማርያም። ስሙ የተመሰገነ ይሁን። ወንድ ልጅ ትወልጃለሽ አላት። ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅ የልዑል እግዚአብሔር ልጅ ይባላል አላት። የልዑል እግዚአብሔር ልጅ ይባላል። መታደል እኮ ነው። የልዑል እግዚአብሔር ልጅ ይባላል። አባቱ እግዚአብሔርም የአባቱን የዳዊትን ዙፋን ይሰጠዋል። የአባቱን የዳዊትን ዙፋን ይሰጠዋል። በአባቱ በዳዊት ዙፋን ይቀመጣል። በያዕቆብም ቤት ለዘላለም ይነግሣል አለ። በያዕቆብ ቤት ለዘላለም ይነግሣል፣ ለመንግስቱ ፍጻሜ የለውም አለ። ለመንግስቱ ምን የለውም? ፍጻሜ የለውም፣ መጨረሻ የለውም። መች መች አይባልም ንጉስነቱ። ይህን ሁላ ነገራት። ይህን ሁሉ ደስ የሚል ወንድ ልጅ እንደምትወልድ፣ ስሙን ኢየሱስ እንደምትለው፣ እሱም ታላቅ እንደሚሆን፣ የልዑል እግዚአብሔር ልጅ እንደሚባል፣ አባቱ እግዚአብሔር ደግሞ የአባቱን የዳዊትን ዙፋን እንደሚሰጠው፣ በአባቱ በዳዊት ዙፋን ላይ እንደሚነግስ፣ በያዕቆብ ቤትም ላይ ለዘላለም እንደሚነግስ፣ ለመንግስቱ ፍጻሜ እንደሌለው አበሰራት። ይህን ካላት በኋላ ድንግል ማርያም ጥያቄዋን አላቆመችም። ወንድ ስለማላውቅ እንዴት ይሆንልኛል አለችው። ምን ስለማላውቅ አለችው? ምን ስለማላውቅ? ወንድ ስለማላውቅ። እጮኛ አላት የላትም? ድንግል ማርያም በዚያን ጊዜ አላት የላትም? አላት። እኔና እናንተ እንደምንለው ከሆነ ማለት ነው፣ የዘመኑ ትውልድ እንደሚለው ከሆነ ጥያቄ አያስፈልጋትም ድንግል ማርያም። እጮኛ አላት። እኔና እናንተ እንደምንለው ከሆነ ጠባቂ ባይሆን ማለት ነው። ልብ በሉ፣ ዮሴፍ ወደሚባል ወደ ታጨች ነው የሚለው። ለዮሴፍ እንደታጨች መጀመሪያ ላይ ይናገራል። ዮሴፍ የእመቤታችን እጮኛ ሳይሆን ጠባቂ ነው። ጠባቂዋ ባይሆን እዚህ ጋር ጥያቄ አታነሳም ነበር ድንግል ማርያም። መጽሐፍ ቅዱስም እጮኛ ይላል። እጮኛ የሚባለው እንደኔና እንደናንተ በትዳሩ ዓለም የሚያኖራት ቢሆን ኑሮ እመቤታችን ጥያቄ አታነሳም ለመልአኩ ለቅዱስ ገብርኤል። ነገር ግን ዮሴፍ ጠባቂዋ እንደሆነ የሚያረጋግጠው የመጽሐፍ ቅዱስ ክፍል ይሄ ነው። እኔ ወንድ ስለማላውቅ ይህ እንዴት ይሆንልኛል አለች። ትጸንሻለሽ፣ ትወልጃለሽ ካላት በኋላ ማለት ነው። ይህ እንዴት ይሆንልኛል? ወንድ አላውቅም ማለት ነው። ስለማላውቅ ብላ ዘጋች ድንግል ማርያም። እዚህ በኋላ መልአኩ ቅዱስ ገብርኤል ቀጠለ።
መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር ልዑል አለ። መንፈስ ቅዱስ ይጋርድሻል። ማን ነው? መንፈስ ቅዱስ ወደ አንቺ ይመጣል። የልዑል ኃይል ይጋርድሻል። የማን ኃይል? የልዑል ኃይል ይጋርድሻል። ስለዚህ ከአንቺ የሚወለደው የልዑል እግዚአብሔር ልጅ ይባላል አላት። የማን ልጅ ይባላል? የልዑል እግዚአብሔር ልጅ ይባላል ኢየሱስ ክርስቶስ። እነሆ መካን ስትባል ዘመድሽ ኤልሳቤጥ ካረጀችና ከሸመገለች በኋላ ካረገዘች እነሆ ስድስተኛ ወሯ ነው አላት። ስለዚህ ለእግዚአብሔር የሚሳነው ነገር የለም ሲል ደመደመላት። ለእግዚአብሔር የሚሳነው ነገር የለም። ከአንቺ የምትወልጂው በድንግልና ነው፣ በንጽሕና በቅድስና ነው። መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል እግዚአብሔር ኃይል ይጋርድሻል። ስለዚህ ከአንቺ የሚወለደው የልዑል እግዚአብሔር ልጅ ይባላል ካላት በኋላ ለእግዚአብሔር የሚሳነው ነገር የለም። ዘመዷ መካን የተባለችው ካረጀች ካፈጀች በኋላ ኤልሳቤጥ እንደጸነሰች፣ ከጸነሰችም 6 ወር እንደሆናት ከነገራት በኋላ ምን አለች ድንግል ማርያም? ነያ አመቱ ለእግዚአ ኩሉ ይኩነኒ በከመ ትቤለኒ አለች። እንዲህ ነው ወገኖች፣ እኔ ለእግዚአብሔር ባሪያው ነኝ። ልጁ ልትወልደው እየተባለች እየተነገራት በመልአኩ በቅዱስ ገብርኤል ብስራት፣ እናት ልትሆኚው ነው እየተባለች እየተነገራት እኔ ለእግዚአብሔር ባሪያው ነኝ፣ አንተ እንዳልክ ይሁንልኝ አለችው። እንዳልክ እንደተናገርከው ይሁንልኝ አለች። ከዚህ በኋላ ፈጥና ምንጭ ወደሚበዛበት ወደ ተራራማው ሀገር ወደ ኤልሳቤጥ መንደር ሄደች። ወደዚያም ሄዳ ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት ይላል። ማርያም፣ ድንግል ማርያም ኤልሳቤጥን በተሳለመቻት ጊዜ፣ ኤልሳቤጥም ድምጿን በሰማች ጊዜ በሆዷ ያለው ጽንስ በደስታ ዘለለ ይላል። ኤልሳቤጥም መንፈስ ቅዱስን ተመልታ ጩኻ እንዲህ ስትል ተናገረች ይላል መጽሐፍ ቅዱሱ ነው የሚለው። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። መልአኩ ቅዱስ ገብርኤል የተናገረውን ቀድሞ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው አለቻት። ምን ያለ ነው? የተባረከ። መልአኩ ቅዱስ ገብርኤል የማኅፀንሽ ፍሬ የተባረከ ነው አላለም። ቅድስት ኤልሳቤጥ መልአኩ ቅዱስ ገብርኤል ያልገለጸችው መንፈስ ቅዱስን ተመልታ ቅድስት ኤልሳቤጥ የተባረከ ብላ ጠራችው ኢየሱስ ክርስቶስን። የማኅፀንሽ ፍሬ ያለችው ኢየሱስ ክርስቶስን። እሷም ቡርክት ተብላለች። እሷም ልጁ ደግሞ ልጇ ቡሩክ ነው። ቡርክት ተባለች እሷ፣ እሱ ቡሩክ። እዚህ በኋላ የተነገረላትን የምታመን ነፍስ ብፅዕት ናት ብላ ከኤልሳቤጥ ከሰማች በኋላ፣ ከመልአኩ ከኤልሳቤጥ ከጽንሱ ከዮሐንስ ከሰማች በኋላ፣ በሦስት መረጃ ካረጋገጠች በኋላ ነፍሴ እግዚአብሔርን ታላቅ ታደርገዋለች አለች። ነፍሴ ምንን ታደርገዋለች አለ? እግዚአብሔርን በሉት እስኪ፣ እስኪ በሉት እናንተ፣ ነፍሴ በሉ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያውን መዋረድ፣ እስኪ በሉት፣ የባሪያውን መዋረድ በሉ ተመልክቷልና አለች ድንግል ማርያም። ይህን ሁላ ካየች በኋላ፣ ይህን ሁላ ከሰማች በኋላ፣ ይህን ሁላ ከተመለከተች በኋላ የእግዚአብሔር እናት ሰማያዊውን ንጉሥ የምትወልደው እሷ መሆኗን ካረጋገጠች በኋላ ምስጋናዋን ጀመረች። በፊት ታዝን ነበር፣ ጊዜው ደረሰ። የተነገረው ትንቢት ለምን ቀረ እያለች ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ ከፍ ከፍ ታደርገዋለች። መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። ለምን? የባሪያውን መዋረድ ተመልክቷልና። የማንን? የሔዋንን፣ የእናቷን። ለ5500 ዘመን በእግረ አጋንንት ተረግጣ ስትገዛ የነበረችውን እናቷን የእሷን የእናቷን መዋረድ ተመልክቶ እናቷን ከባርነት ነፃ ሊያወጣላት በእሷ ማኅፀን አድሯልና እሱን አመሰግነዋለሁ አለች። ይህን ካለች በኋላ ነው ድንግል ማርያም ይህን ካለች በኋላ ምን አለች? ምን ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። ከዚህ በኋላማ ምን አንዲት እናትና አንድ መልአክ አመስግኖኝ ይቀራል? ትውልድ ሁሉ ያመሰግኑኛልና። ምክንያቱስ ከባርነት የሚያወጣውን ኢየሱስ ክርስቶስን ጸንሻለሁ አለች። ማን ጸንሻለሁ? ኢየሱስ ክርስቶስን ጸንሻለሁ፣ እወልደዋለሁ፣ አሳድገዋለሁ። ከዚህ በኋላ ትውልድ ሁሉ ብፅዕት ይሉኛል አለች። ብፅዕት። ለዚህ ነው ቅዱሳን የሚጠሩበት የሚገልጹበት አንደበት እስከሚሳናቸው እስከሚያጥራቸው ድረስ ሲያመሰግኗት የነበረችው ድንግል ማርያም የነበረው ድንግል ማርያም። አንድ ትምህርት ላጠናቅቅ ነው፣ ሰዓትም እየመሸ ነው መሰለኝ፣ ይቅርታ። ስለ ድንግል ማርያም በዚህ በአጭር ደቂቃ በአጭር ሰዓት ተናግሮ መጨረስ አይቻልም እና አጠር አድርጌ ልንገራችሁ። እና አንድ ጢባርዮስ ቄሳር የሚባል የሮም ንጉሥ ነበር። የሮም ንጉሥ ዓለምን እንደ ገል ቀጥቅጦ እንደ ሰም አቅልጦ ሲገዛ የነበረ እና ስለ ልጇ ስለ ድንግል ማርያም ልጅ ስለ መድኃኔ ዓለም ኢየሱስ ክርስቶስ በቀራንዮ አደባባይ ስለ ሰው ልጅ ያደረገውን የተቀበለውን መከራ ሁሉ ይሰማ ነበርና ምን አለ? ከዕለታት አንድ ቀን የዚህን እናት አለ፣ የዚህን እናት ይህን ሁሉ ላደረገ ይህን ሁሉ ለሰው ልጅ ፍቅር የፈጸመውን እናት ብታመጡልኝ እኔ ከዙፋኔ ወርጄ ንግሥት አደርጋታለሁ። ዙፋኔ ላይ አስቀምጬ ዓለምን እንድትገዛ ዓለምን እንድትመራ አደርጋታለሁ። እንዲህ ነው እግዚአብሔር የድንግል ማርያም ፍቅር የገባቸው። እንዲህ ነው የሚሉት ወገኖች፣ እንዲህ ነው የሚሉት። ዓለምን እንድትመራ ስልጣኔ እለቅላታለሁ፣ በዙፋኔ አስቀምጣታለሁ። ስለዚህ ሂዱ አምጡልኝ፣ እኔ ባሪያ ሁኜ አገለግላታለሁ። ባለቤቴ ደግሞ የቤት ሰራተኛ ሆና ታገለግላታለች። ሂዱና አምጡልኝ ብሎ 400 ጭፍራ በዓለም ዙሪያ ላከ። ዙፋኑ ላይ ሊያስቀምጣት ድንግል ማርያም፣ ወደ ቤቱ ሊያስገባት ድንግል ማርያም። እኔና እናንተ እኮ ድንግል ማርያምን በልቦናችን ለመሾም ነው ሰሞኑን የምንሮጠው የምንደክመው፣ ወደ ቤተ ክርስቲያን የምንገሰግሰው፣ በጾሙ፣ በጸሎቱ፣ በስግደቱ፣ በምጽዋቱ፣ በማስቀደሱ፣ በማመስገኑ፣ በሰዓታቱ፣ በማሕሌቱ፣ በሰባተ ነግሁ ይህን ሁላ ድካም የሚደከመው እመቤታችንን በልባችን ዙፋን ለመሾም ነው። በልባችን ዙፋን ለመሾም፣ በልባችን ዙፋን ለማክበር ነው። እሷ ደግሞ ትሰማናለች፣ ትቀበለናለች። ይህን ሲል 400 ጭፍራ ሲልክ ልጇ ወዳጇ ደግሞ ሰማያዊ ደስታዋን ሰማያዊ ክብሯን ነው የሚፈልገው እንጂ ምድራዊ ተድላ ደስታዋን አይፈልግምና መልአኩን ልኮ ወደ ገነት ወሰዳት። ወደ ገነት ወሰደና በዚያ በገነት ለሚኖሩ ነፍሳት ዛቲ ይእቲ መድኃኒትክሙ ኪያሃ ሰብሑ፣ ዛቲ ይእቲ መድኃኒትክሙ ኪያሃ ሰብሑ ብሎ ሰጣቸው። ለእነማን? በገነት ለሚኖሩ ለነፍሳተ ጻድቃን፣ ለነፍሳተ ቅዱሳን በክብር እንዲኖሩ ከሲኦል ላወጣቸው ልጇ ከሲኦል ላወጣቸው ነፍሳት ሰጣቸው። በዚያ ምን አላቸው ታዲያ? መልአኩ ምን አላቸው? መድኃኒታችሁ ይህች ናትና እሷን አመስግኗት በሉት እስኪ ይህንን ከኔ ጋር መድኃኒታችሁ በሉ እሷ ናትና እሷን አመስግኗት አሉ። እና ምን አሏት? እነሱ በገነት የሚኖሩ ነፍሳት ደግሞ ምን አሏት? ብፅዕት ከርስ እንተ ጾረተኪ ወብፁዓት አጥባት እለ ሐፀናኪ ወብፁዓት አዕይንት እለ ርእያኪ።
አሏት። አንቺን የተሸከመች ማኅፀን የተባረከች ናት። አዎ የተባረከች ናት ወገኖች። አንቺን የተሸከመች ማኅፀን የተባረከች ናት አሉ። አንቺን ያጠቡ ጡቶች፣ አጥብተው ያሳደጉ ጡቶች የተባረኩ ናቸው አሏት። በገነት የሚኖሩ ነፍሳት፣ በገነት የሚኖሩ እኔ ብቻ እኔና እናንተ ብቻ መስላችሁ እናመሰግናት? መላእክት፣ ጻድቃን፣ ሰማዕታት ያሉትም የሚኖሩትም ያለፉትም ያመሰግኗታል። እሷ የሚጎልባት የለም። እኛ ባናመሰግናት መላእክት ያመሰግኗታል። አመሰገኗት። አንቺ ነሽ መድኃኒታችን አሏት። ከወደቅንበት ባርነት የወጣ ነው፣ ከሲኦል የወጣ ነው፣ ወደ ገነት የተመለስ ነው፣ ምድረ ርስትን የወረስ ነው፣ የእግዚአብሔር ልጅነትን ያገኘ ነው በአንቺ ነው አሏት። አመሰገኗት። አንቺን ያዩ ዓይኖችሽ የተባረኩ ናቸው። አንቺን ያዩ ዓይኖችሽ፣ እሷን የምናይበት ዓይን ያስፈልገናል። ድንግል ማርያምን የምንመለከትበት ልቦና ያስፈልገናል። እና ምን አለች? ምን በዚህ ብቻ፣ ምን በዚህ ብቻ ትውልድ ሁሉ ያመሰግነኛል። ትውልድ ሁሉ፣ ደቂቀ አዳም ሁሉ፣ የአዳም ልጅ በሙሉ፣ የአዳም ዘር በሙሉ ያመሰግነኛል አለች። ለዚህ ነው ሁልጊዜ ሰአሊ ለነ ቅድስት ምን ይላል? ንዒ ኀቤየ ኦ ድንግል ምስለ አዳም ወአቤል ሴት ወሄኖክ ቅዱሳን አበዊሆሙ ለቀደምት ዕደው ስሙያን እያሉ አባቶቻችን በሰዓታቱ ሌሊት ቁማችሁ የምታድሩ አባቶቻችን እናቶቻችን ትሰሟታላችሁ። ንዒ ሲሉ ቀጥ ብለው ቁመው ካህናቱ ወገባቸው እየተንቀጠቀጠ እጃቸውን ዘርግተው ነጠላቸውን ጋቢያቸውን አደግድገው ስሟን ሲጠሩ የሚያድሩት ለዚህ ነው። ትውልድ ሁሉ ብፅዕት ይሉኛል ስላለች ድንግል ማርያም። እኔና እናንተም ልናመሰግን ይገባናል ወገኖች። የዳነው የተመለስነው በእሷ ነው። እሷ በወለደችው ልጅ ነው። እሷ የወለደችው ልጇ ነው ነፃ ያወጣን። አሁንም ነፃ የሚያወጣን እሱ ነው። ስለዚህ እሷን ልናመሰግን ያስፈልጋል። እንደነ ቅዱስ ኤፍሬም፣ እንደነ አባ ሕርያቆስ፣ እንደነ ቅዱስ ያሬድ፣ እንደነ አባ ጽጌ ድንግል፣ እንደ ሌሎቹም ቅዱሳን በመንፈስ ቅዱስ የተቃኙት፣ መንፈስ ቅዱስ በውስጣቸው የተሞሉት አባቶቻችን ድንግል ማርያምን ያመሰግናሉ እንጂ እንደኛ ሰው ናት ሲሉ አልሰማናቸውም፣ አላየንም፣ አልተማርንም፣ አላነበብንም። ለእናንተም የምንነግራችሁ ሌላ ቃል የለም። ድንግል ማርያም እኔና እናንተ ልናመሰግናት ይገባል። እንደ አባቶቻችን ገነይነ ለኪ ኦ ወለተ ዳዊት ክብረ ኩሉ ዓለም ያሏታል አባቶቻችን። ምኑን ተናግሬ ልጨርስላችሁ? 24 ሰዓት ቢነገር፣ ዓመታት በሙሉ ቢነገር ስለ እሷ ተቀርቶ ተቀርቶ ተነግሮ አያልቅም። እህቶቻችን ክብራችሁ የተመለሰው በእሷ ነው። አባቶቻችን ልጅነትን በአዳም ያጣነውን ልጅነት ያገኘነው በእሷ ነው። ወገኖች የእግዚአብሔር ልጅነትን የእግዚአብሔር ወዳጆች የተባልነው በእሷ ነው። ሰውና መላእክትን፣ ሕዝብና አሕዛብን፣ ነፍስና ሥጋን፣ ሰውና እግዚአብሔርን ያስታረቀች ድንግል ማርያም ናት። ስለዚህ እኔና እናንተም እንደ ቅዱሳን አባቶቻችን እሷ እንደተናገረችው ትውልድ ሁሉ ብፅዕት ይሉኛል። ትውልድ የሚባለው ከአዳም የተገኘው ዘራ አዳም ሁሉ ነው። ከዚህ ትውልድ እንዳንወጣ ከዚህ ትውልድ ሰዎች ከሆን ድንግል ማርያምን እናመሰግናለንና ትውልድ ሁሉ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ከዛሬ 2000 ዓመት በፊት የተናገረችው ነውና እመቤታችንን ዓይነ ልቦናችን በርቶልን በዓይነ ልቦናችን ተመልክተናል። የዋለችልን ውለታ ገብቶን የአምላክ እናት መሆኗ ተረድቶን እሷን እያመሰገን የተፈቀደልን ዘመን እንድንሰናበት የሰራዊት ጌታ እግዚአብሔር አምላካችን ይፍቀድልን። አነሳስቶ ያስጀመረኝ አስጀምሮ ያስፈጸመኝ ልዑለ ባሕርይ ቸሩ እግዚአብሔር አምላካችን ይክበር ይመስገን። ሰላም አምሹ።
ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ የተባረከ ይሁን። ክቡር አባታችን ርዕሰ ደብር አክሊሉ ረድኤት በሚገባ አስተምረውናል፣ መክረውናል። ምን በሚል ርዕስ አስተማሩ? ምን በሚል ርዕስ? ትውልድ ሁሉ ብፅዕት ይሉኛል በሚል በሚገባ አስፍተው የራቀውን አቅርበው የቀረበውን ደግሞ እንዲሁ አመስጥረው በሚገባ አስተምረውናል። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ከዚህ የበለጠ የሚያገለግሉበት ረጅም ዕድሜ ከሙሉ ጤና ጋር እግዚአብሔር አምላካችን ያድልልን። እንግዲህ ተምረናል። በተማርነው ትምህርት ያማረ ፍሬ ልናፈራ ይገባናል። መልካም ፍሬ አፍርተን ሃይማኖት ይዘን ምግባር ሰርተን ንስሐ ገብተን ሥጋ ወደሙን ተቀብለን መንግስቱን እንድንወርስ የአባቶቻችን አምላክ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ሁላችሁም ለጸሎት ተዘጋጁ።
የሰማነውን በልቦናችን ያሳድርብን፣ ያልሰማነውን የእግዚአብሔርን ቃል እንድንማር የሰራዊት ጌታ እግዚአብሔር አምላካችን ጊዜውን ሰዓቱን ያመቻችልን፣ የተራቡትን በቸርነቱ ያጥግብልን፣ የታረዙትን ያልብስልን፣ በአልጋ ቁራኛ በደዌ ዳኛ ተይዘው የሚሰቃዩትን ምሕረቱን ቸርነቱን ይላክልን። አባታችን ሆይ
ይትቀደስ መንግሥትከ ትምጻእ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን፣ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም በሥጋሽም ድንግል ነሽ፣ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እሺ፣ እንደሚታወቀው ነገር ነሐሴ 12 ቀን የቅዱስ ሚካኤል በዓሉ ይከበራል። ሁላችሁም ጧትም እንዲሁም